አቤት አገላለጽ ይልሃል እንግዲህ፣ በጣም ደስ በሚል አገላለጽ ነው የገለጻት ቅመሟ ማለት ነው። እሱም ቃላት ቶላት ንጹሕ ሰው ነች አለ እኮ በእውነት። ያው እኛ ሰዎች ባየነውን አክል ነው አይደለ ሰውን ጀጅ የምናደርገው። ያ ሰው ደግሞ አጠገቡ ያለ ሰው፣ አብሮ የሚኖር ሰው ነው everything የሚያውቀው ማለት ነው። So እሷ ደግሞ ከእሷ ጋር ብዙ ጊዜም ስለሚያሳልፈው ስለኖሩም ማለት ነው everything ያውቃል ማለት ነው። እና በጣም ደስ በሚል አገላለጽ ነው እውነቱን ለመናገር የገለጻት ማለት ነው። ቂም አትይዝም እውነቱ ለመናገር፣ በእውነት ሁለቱም ቂም አይዙም። By the way እሱም አይዝም እሷም አትይዝም። ያው ሰዎች ስንሆን እኮ ያው እንናደዳለን። ስንናደድም ያው አንዳንዴ የምናወጣቸው ቃላቶች ራሱ በንዴት የምናወጣቸው ቃላቶች አናቅም። በኋላ ደግሞ እንጸጸታለን ማለት ነው። ይሄ ደግሞ ያው ለየራሱ ሁሉም የተሰጠው ባህሪ ነው ማለት ነው። አንዳንድ ሰው ሲናደድ በዝምታም እንትን የሚያሳልፍ ሰው አለ። ተናግሮም የሚወጣለትም ሰው አለ። አልቅሶ የሚወጣለትም ሰው አለ። እና ሰው እንደየሰው ሁሉ ሁሉም ይለያያል እንደ ባህሪው ማለት ነው። እነሱ ደግሞ ሲናደዱ ይናገራሉ። ተናግረው ደግሞ ቂም አይዙም፣ ደስ የሚለውን ነገር ማለት ነው። ሰላም ጤና ይስጥልኝ ውድ የሰኒ ቤተሰቦች፣ እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደምን ቆያችሁ? ሰላማችሁ በያላችሁበት ብዝት ይበልልኝ። እንዴት ናችሁ? ደህና ናቸው፣ እግዚአብሔር ይመስገን። ትላንትና ቅመሟ ደስ በሚል አገላለጽ ነው በእውነት የገለጻት ማለት ነው። ለእሷ እኮ በስማም በጣም ነው የእሷ ልዩ ቦታ ነው ያለውና ብቻ በቃ ምንም ያህል መስዋዕትነት ቢከፍልላት ምንም አይመስለው ምንም ማለት ነው። ከእናቱ ቀጥሎ የሚወዳት እሷ ነች። ከዚህ በፊት በተፈጠሩ ነገሮች ያው ሰዎች አይደለን በማናውቀው ገብተን ምናቦካናለና ያ የምናቦካው ሰው ደግሞ በመሀል እንደምንቀር ማወቅም የተማራችሁበትም ነገር ነው ብዬ አስባለሁ። ትላንትና በተናገራቸው ነገሮች ማለት ነው። ማንም ሰው ቢጣላ ሰው ሆነም የማይጣላ የለም። እግር ለእግርም ይጋጫል አደለ? ባልና ሚስት ሆነው እኮ እንደተጋቡት እስከ መጨረሻ ድረስ ሳይጣሉ ይኖራሉ ማለት አይደለም። መጣላት አለ፣ መኮራረፍ አለ። ብቻ እንደዛ ነው ህይወት እንደዚህ ናት። እና ግን ደግሞ በመሀል በሶስተኛ ወገን የሚገባ ሰው ነው የዛ ሰው ተጽዕኖ የሚፈጥርበት ማለት ነው። የቻለ ሰው ማስታረቅ፣ ካልቻለ ጸጥ ማለት፣ አለመግባት፣ አለማውራት፣ አለመናገር፣ ጸጥ ማለት ማለት ነው። ማለት ራሳቸው የሆነ time ይታረቃሉ ማለት ነው። ሶስተኛ ወገን ከገባ በቃ ነገራቶቹ ይሰፋሉ፣ ይረዝማሉ ምናምን ነገር ማለት ነው። እና ይሄ ነገርም እነሱ ተምረውበታል። ደስ ይላል። ቃልም ያው ወደ ውጭም ወስዶ ለማዝናናትም ራሱ ሀሳቡ አለው። ደስ ይላል። እንግዲህ እንደዚህ አይነት አፍቃሪ ስጠን ብላችሁ መመረቅ አለባችሁ፣ ጸሎት ማድረግ አለባችሁ ማለት ነው ይመስለኛል። I hope so ሁለቱም እንደዚህ ሆኑ። ሁለቱም በቃ ማለት በሰዎች ክፉ አያስቡም። እውነቱ ለመናገር ይሄ exactly ትክክል ናቸው። ሰዎች ላይም ቂምም አይዙም። የፈለገ ነገር የሆነ somebody ቢበድላቸውም ቶሎ ነው ይቅርታ የሚጠይቁት የሚቀበሉት፣ ቂም አይዙም ማለት ነው። እና ውስጣቸው ሁለቱም በቃ አለ አይደለ ይናበባል። ሁለታቸውም ሀሳባቸው the same ናቸው፣ ይተዋወቃሉ ማለት ነው። እና እንደ መንትዮች ማለት ነው። አሁን መንትዮች አንዳንድ መንትዮች አንዱ ያስበውን አንዱ ያስባል። በቃ everything ኣቸው አንድ ነው። ለምሳሌ የኔ ቤት አሉ መንትያዎች አሉ፣ ሁለቱም ወንድ ናቸው። በጭራሽ አይገናኙም፣ በጭራሽ ማለት ነው። በመልክም አይገናኙም፣ በአስተሳሰብም አይገናኙም። አንዱ ሲያለቅስ አንዱ ያለቅሳል ይባላል። ግን ሁሉም መንትያዎች እንደዛ አይደለም።
So የኔ ቤቱ ምንም በቃ ምንም ማለት ነው። Even ራሱ ይደባደባሉ ሁላ ማለት ነው። እና አሁን የእነሱ እንደ መንትዮች ናቸው። ሀሳባቸውም ሁሉ ነገራቸውን አንድ ነው፣ ይስተሳሰባሉ ማለት ነው። ወይም ደግሞ በጣም ደስ ይላል። ሌላ ደግሞ ዳኒ ሮስት ነው። ገዳይ ሲያረፋፍድ ሟች ይገሰግሳል እንዳላለ ሁሉ ትላንትና እያለቀሰ እየተነፋረቀ መጣ ማለት ነው። አልመከራችኝም። አንዳንድ comment እኮ motivate ያደርጋል፣ ገብቷቸዋል፣ እልህ ውስጥ ይከታል ማለት ነው። አሁን ስስቁበት ምናምን ነገር ነው እንደዚህ ውስጥ የከተተው ብዬ አስባለሁኝ። ትላንትና ባወራው እንደተረዳሁት ማንም የነገረኝ የለም። አሁን ትላንትና እንዳያወራው የዛኑ ቀን እንደዛ መሸነፉን አምኖ ቢቀበል እኮ የእውነት በዚህ ሁሉ ሕዝብ ውስጥ ቢቀበል ምን ያህል respect ይኖረው ነበረ እንዴ? አሁን ለእነሱም ብቻ አይደለም ረግጦ ሄደው ማለት ነው ያላገጠው፣ ያ ሁሉ ህዝብ እኮ ነው ያላገጠበት ማለት ነው። እና አንዳንዴ የምትሰራቸው ስራዎች አንዳንዴ እንደ ልጅ ቢያረግ፣ አንዳንዴ አይደለም ሁሌ እያወክ ነው የምትገባበት፣ እያወክ ነው የምታወራው። ግን ደግሞ በማግስቱ እንደዚህ ማለቱ ይሄ ሁሌ የሰው ልጅ ሁሌ ይሳሳታል። የሰው ልጅ አዎ ፍጹም አይደለም፣ ይሳሳታል። ግን ደግሞ እሱ እኮ በቃ ሁሌ ነው፣ ሁሌ በቃ እኔ ነኝ ወንድ፣ እኔ ነኝ አሸናፊ፣ እኔ ነኝ በቃ አለ አይደለ፣ በስማም በቃ እሱ ነው ሁሌ owner መሆን የሚፈልገው ማለት ነው። ግን ደግሞ ይሄንን ጥሩ አይደለም። አንዳንዴም ያው ይቅርታ የምትጠይቅበት መንገዶች ደስ ይላሉ። በተለይ ባለፈው እነ ብሩኬ እንደ የይቅርታ የጠየቀበትን መንገድ በእውነት በጣም ደስ የሚል መንገድ ነው የጠየቀው። ንግግሩ ራሱ ያደረጋቸው ነገሮች ሁሉ ደስ በሚል ይቅርታ ነው የሚጠይቀው። ግን ደግሞ አንዳንዴ ልጅ ልጅ የሚያደርግህን ነገር ብታጠፋው፣ አውቀህ የምታደርገው ነገር በኋላ ዋጋ ያስከፍላል። አቶ ዳኒ ሮስት ማለት ነው። 1 ሚሊየን በላይ follower ይዞ እንዴት አንድ በስማም፣ ኧረ በስማም ይሄ የቁጥር።